ማሎ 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 ማሎ። ከዚሁ ጀምሮ ሜሜ ደበል ከልብ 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 አድርገን አመሰገንን። በያላችሁበት ሆናችሁ አብራችሁ ስላላችሁ በጣም ደስ ይለናል። ይህ ቀን አዲስ ነው። ቀን አዲስ በ OBN Horn Africa TV ላይ Nagaan jaalala milkii badhaadhina argachuun wanti gaariin ta'e hundi isin faana ta'u isiniin jenna. Horaa bulaa deebanaa ምሽታችሁን ቆንጆ ለማድረግ ተገኝተናል። እንግዶች ይዘናል። ደስ የሚል ምሽት ይሁንላችሁ፣ ደስ እንዲላችሁ እንፈልጋለን። በያላችሁበት አብራችሁን ሆኑ። በዚህ ጉዳይ ላይ በሪፍ የሆነ መልስ ያለው ዳኒ akkas audience seessa ጀባድ ከልብ ከልብ አድርገን አመሰገንን። ዳይሬክተራችን ፎቶ ትለቀልናለች። የት ስትሄዱ ይመስላችኋል? የት ሸብ ነው? ሸብረብ ይወዳል ቤቱ ሸብ ጠበቅ ይወዳል ጊዜው ነው አይደለም የሚሆነው። ሌባቱ ተጨማሪ ፎቶ ይለቀቅልናል። ሙዝ ይሄ ነው እርሻ ልማት። እርሻ ልማት ከእርሻ ልማት ጋር በተገናኘ የምናወራው ነገር አለ እና ፎቶውም በጣም ደስ ይላል። ሙዝ እንደዚህ ሲሆን ለእኛ ሀገር ቢሆን ኪሎ ተሞክሮ መውሰድ አለብን እዛ ሀገር ሄደን። እስኪ ሌላ አንድ ፎቶ ተጨማሪ ይለቀቅልኛል። ፌስቡክ versus እንግሊዝኛውን ተሳስቻለሁ መሰለኝ እና ትዊተር አይደል? የዓለማችን ቁጥር አንድ ባለሀብቱና የትዊተር ባለቤቱ የሆነው ኤለን መስክና በትዊተር ገጹ ላይ እንደ ቀልድ የሰነዘረው በቡጢ ያጋጠመው ጥሪ በፌስቡክ መስራችና ባለቤት ማርክ ላይ በኩል ተቀባይነት አግኝቷል። ሊደባደቡ ማለት ነው እና ማን ይለይለት ነው? ሰሞኑን ውጤት ከሰማን እናሳውቃለን። ለጊዜው ግን በርቱ፣ ደስ ይላል። እሺ ሌላ አንድ ቀጣይ ፎቶ ህይወት ጣፈጠ፣ ሲሚንቶና ብረታ ብረት መሸጫ። ህይወት ጣፈጠ፣ ሲሚንቶ ህይወት ጣፈጠ ለህይወት። ሌላ አንድ ተጨማሪ ፎቶ ይለቀቅልናል። ማሚ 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 ሀገራችን ቅድም ሌባ ለመከላከል አይደል? አሁን እስኪ ደግሞ ሌላ አንድ ተጨማሪ ፎቶ ኬሱሜሳ የአረቄ አስተናጋጅ። ሌላ ተጨማሪ አንድ ፎቶ ይቀረናል። እኚህ ሰው በቀደም እንዳቀረብነው እንትን በጣም እገዛ የሚፈልጉ ሰው ናቸው። እርዳታችሁን ይፈልጋሉ። ከስር በሚሄደው ስልክ የሚታገዙ ሰው ናቸው። በቀደም ባለፈው ፕሮግራማችን ላይ ስለሺን አቅርበን ነበረ። ተመሳሳይ ታሪክ ያላቸው ናቸው እኚህ ሼ ማለት ነው። ስለዚህ እንድደርሱላቸው እንድታግዟቸው ይፈልጋሉ። ቢያንስ ዊልቼር ይፈልጋሉ። ስለዚህ hundi keessanuu jechuudha Arsii keessatti argamu magaalaa xiqqoo takka keessatti jechuudha. Kanaaf bilbila kanaan isaan argachuu dandeessu yookaan immoo akkaawuntii kanaan isaan gargaaruu dandeessu. Lafarra deemu yookaan immoo waan irra deeman hin qaban jechuudha. Nama kana nu gargaaraan yaamicha keenyadha.
እኔ ማነው እሱ አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃለ ሽቶ ውሃለ።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
እንግዶቼን እቀበላለሁ። በሪፍ ይቀበልልኛል። አሼ ወዳጄም ጭምር ነው። ኢትዮ ፎቶግራፈር ይታወቃል። ኢትዮ ፎቶግራፈር የደረሰ የሚለው ነው። ከዛ ሩሃማ የምትባል እህታችን አለች። ሁለት ኩላሊቷ fail አድርጓል። እሷን ለማገዝ ርብርብ እያደረጉ ነው። ስለ ካምፕ ህይወት እናወራለን እና በካምፕ ህይወት ውስጥ የጓደኝነት ማህበር አለና በዛ ውስጥ ያለፈች ልጅ ናት። በዛ ውስጥ ያለች ልጅ ናት። እሷን በተመለከተና ለእሷ ድጋፍ ለማድረግ እግረ መንገዳቸውን ደግሞ ስለ ካምፕ ህይወትም ጭምር የሚያወሩ ነው ይሆናል። ምሽታችሁ ቆንጆ ይሆንላችሁ እና አሼን ወደ መድረክ ጋብዛለሁ። ናፋፌራ ኖር ብለናል። አና እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
ሰላም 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 ሰላም።
እንዴት ናችሁ? እኔ በዚህ እወጣለሁ። ደህና አሼ ይመራዋል መድረክ። እንኳን ደህና መጣችሁ።
ሶስታችን
Obbo Ashannaafi baga nagaan dhuftan.
Baga nagaan nu eegdan.
Hundi keessanuu baga nagaan dhuftan.
Baga nagaan nu eegdan.
አሼ በቅርብ እንተዋወቃለን፣ ቤተሰብ ጭምር ወዳጅ ነው። ኢትዮ ፎቶግራፈር የቲቪ ላይ የት ደረሰ? ወደ ዋናው ጉዳይ ከመግባት ምን ላይ ነው ያለው?
ኢትዮ ፎቶግራፊ actually አሁን ያው ተቋርጧል፣ ግን ያው ስራው አይደለም የቆመው እንደ ፕሮግራሙ actually ጣቢያውም የለም። ጣቢያውም
ስለዚህ አብሮ ነው።
የለም። አይ የቆመው ከዛ በፊት ነው።
ቀደም ብሎ ነው።
Actually የመጨረሻው tour ነበር የምንሰራውና tour ለመስራት ደግሞ በወቅቱ የጸጥታ ጉዳይ አስቸጋሪ ስለነበር አቆምነው። ከዛ ያው ረጅም ጊዜ ወሰደ። በዛ ምክንያት ነው የተቋረጠው።
አለ ኢትዮ ፎቶግራፈር ግን የመጀመሪያ ኢትዮ ፎቶግራፈር አሰሎች ናችሁ ሁላችሁ?
አርሲዎች ነው።
ከተማዋ ነው። እህታችን ተጎድታለች እና የእሷ ጉዳይ በዋናነት አገናኝቶናል። ሩሃማ ሁለቱ ኩላሊቶቿ fail አድርገዋል። ከዚህ በፊት ሚዲያ ላይ ቀርባ ነበረ። ምን ሁኔታ ላይ ትገኛለች? እናንተስ ምን አይነት እንቅስቃሴ እያደረጋችሁ ነው? አብራችሁ ያድጋችኋል? ካምፕ ውስጥ ነው አብራችሁ ያደጋችሁት?
አዎ።
ያው እኛ እድገታችን ጣሜላ የሚባል መንግስት እርሻ ካምፕ ውስጥ ነው። አርሲ ውስጥ ጣሜላ ይባላል ልዩ ካምፕ ስሙ ማለት ነው።
ጣሚላ።
ከአሳሳ አርሲ አሳሳ ገደብ አሳሳ የሚባል ከተማ አለ፣ ወረዳ ከተማ ከሱ 7 ኪሎ ሜትር ርቀት ላይ የሚገኝ በአርሲ እርሻ ልማት ስር የነበረ ካምፕ ነው። እና እዛ ካምፕ ውስጥ ነው ያው የሩሃማ ቤተሰቧ እናትየዋ እዛ ውስጥ ነው የምትሰራው፣ ከኛው ቤተሰብ ጋር ነው።
ከእናንተ ቤተሰቦች ጋር
እና በቀጥታ የእሷን ጉዳይ ለመናገር ሁለቱም ኩላሊቶቿ ስራ ካቆሙ almost 3 ዓመት አካባቢ ሆኗታል አሁን ላይ። አዎ 3 ዓመት። እናትየዋ በአቅሟ ልትረዳት የምትችለውን ነገሮች ሁሉ ቤቷን ሸጣ ሁሉ ያላትን አቅም ሁሉ ተጠቅማ የማስታመም ስራዎችን ስትሰራ ነበርና መጨረሻ ላይ ከአቅሟ በላይ ሲሆን ደግሞ ወደ ሌሎች ሰዎች ወጣች። የካምፕ ሰዎች በካምፕ ውስጥ ያሉ፣ እሷ አሁን ጡረታ ወጥታለች እናቷ፣ እና እነዛ ሲረዷት ነበሩ። የካምፕ ሰዎች በአቅማቸው በየወሩ ከሚያገኙት ከደሞዛቸው ሲረዷት ነበረ። ከዛ ግን ከሆነ ጊዜ በኋላ እኛ አብዛኞቻችን ወጥተናል። አሁን በእኛ እድሜ ላይ ያሉ ቤተሰቦችም ወጥተዋል። እሷም እናቷ ወጥታለች ከካምፑ። ሁሉም ሰው የሆነ ጊዜ ይኖራል። የጡረታ ጊዜው ሲደርስ ካምፑን ጥሎ ይወጣል።
ይወጣል።
እና የሮሃማ መታመም ከተሰማ በኋላ ቤተሰብም ልጆችም ሁሉም የካምፕ ልጆችም እየረዷት ቆዩና በኋላ ላይ ግን ለምን በደንብ ተንቀሳቅሰን ልጅቷን በእኛ በኩል ማድረግ የምንችለው ነገር ካለ በሚል የፌስቡክ የቴሌግራም group አለን፣ የጠሜላ ልጆች የሚል፣ የእርሻ ልማት ልጆች በሚል ደግሞ በደንብ ይታወቃል።
አናግዛትም። ጠሜላት እርሻ ልማት
ጠሜላ እርሻ ልማት የሚባል ማለት ነው። እና በዛ እየተንቀሳቀስን ሁሉም ከያሉበት በቃ አዎ እዚህ ሀገር ውስጥ ያሉ ከሀገር ውጭም ያሉ ሁሉም በዛ ውስጥ እህታችን እኛ በቃ እናድናታለን በሚል ሁሉም ያቅማቸውን ያው እንትናችንን ለማወቅ እንዴት ነው ገንዘብ ያዋጣል ይህን ያረዳው ለማለት ሳይሆን ሌሎች ሰዎች ለመቀስቀስ እዛ የቴሌግራም ቻናል ላይ የላከውን ይፖስታል፣ ይልካል።
ጠራርቶ ይልካል።
በዛ አይነት እየተንቀሳቀስን ብዙ እንትኖች ሰበሰብና ውጤት አገኘን።
ውጤቶች ለውጦች አሉ።
ግን ደግሞ በቂ አልሆነም። እሷ የተጠየቀችው ወደ 2.8 ሚሊዮን ነው እና ያን ያህል አልደረስንም
ሀገር ውስጥ ነው ከሀገር ውጭ?
ከሀገር ውጭ
ከሀገር ውጭ ነው
ከሀገር ውጭ።
ለማድረግ የፈለገችው ምንድነው አጥሌ የተፈጠረው አሁን almost በ dialysis መቀጠል በጣም ከባድ ነው።
የሚያደርገው።
በ dialysis በሳምንት 2 ጊዜ 3 ጊዜ ማድረግ dialysis በእናትየው ባላት አሁን አቅም የሚቻል አይደለም።
3 ዓመት
ስለዚህ አው ብቸኛው option ንቅለ ተከላ ማድረግ ነው። ስለዚህ ይህንን እንድታደርግ ደግሞ እናትየው እንደነገርን ጡረተኛ ናት። ያላት የነበረው ብቸኛ ሀብት ቤቷን ሸጠች። ነገር ግን ምንድነው ቤቷን ሸጣ ገንዘቡ ተቀማጭ መሆን አይችልም። ምክንያቱም በየሳምንቱ dialysis ኡ አለ። ስለዚህ ከስር ከስር ገንዘቡን ይበላዋል። ስለዚህ ይቺ ልጅ ኢትዮጵያ ሕዝብ በጣም እጁ ሰፊ ነው። በጣም ብዙ ሕዝብ አለን። እኛ አንድ ላይ ብናድግም እኔ የ21 ዓመት ልጅ ናት። ተስፋ ብሩህ ተስፋ ያላት ነው። ስትናገር በሚዲያ ሰምታት ሊሆን ይችላል። ፌስቡክ ላይም ተለቋል። ማግባት ትፈልጋለች፣ መውለድ ትፈልጋለች። እና እንግዲህ አንድ ሰው dream የሚያደርገውን ነገር ሁሉ dream ታደርጋለች። እና በዚህ በ21 ዓመቷ በእንደዚህ አይነት ችግር ውስጥ ሆና እኛ አብሮ ስላደግን የሚገፋን ነገር ቢኖርም ምንድነው የሁሉም ህዝብ ግን ስሜት ነው ብለን እናስባለን። እና ሰው የሚችለውን ቢያደርግ 2.8 ሚሊዮን ለብዙ ህዝብ እኮ share ሲደረግ በጣም ትንሽ ነገር ነው፣ ምንም ነው የሚሆነው።
ምንም ነው።
እና ያንን እውነት ወደ ህዝብ ለማድረስ ነው በዋናነት እኛ የመጣ ነው።
እንቅስቃሴዎች ጥሩ እየሄዱ ነው። አሁን ቆንጆ ነው። ወይም ደግሞ የታሰበው ነገር እውነት ለመናገር እንዳልኩ አሼ አሁን ይህን ብር share አድርጎ እሷን እንትን ለማለት በጣም ብዙ አይመስለኝም ማለት ከተባበርንበት ምናልባት አሁን ይሄን ነገር መቀባበር ከጀመርን በኋላ ሁላችንም ብንተባበር እጃችንን ብንዘረጋ ሁሉም ሰው ስልኩን አወጥቶ በዚህ ሰዓት account አለ። በዛ account መሰረት እሷን መርዳት ቢቻል በእርግጠኝነት እንዳልከው አሼ ማግባት፣ መውለድ፣ ማደግ፣ መኖር የማይፈልግ ሰው ማንም ሰው የለም እና መኖር የሚፈልግን ለመኖር የሚጥርን ጣዕር ውስጥ ያለን ነፍስ ደግሞ ማሳረፍ ፈጣሪ የሚወደው ነው፣ ለሰውም የሚስማማ ነው፣ ለሴጣን ካልሆነ በስተቀር ማለት ነው። እና ፈጣሪ ለሚወደው ለደጉ ነገር ደግሞ እጅ መዘርጋት የሁላችንም ኃላፊነት ነው። እናንተ ለበጎነታችሁ ከልብ አድርጌ አመሰግናለሁኝ። እድል ልስጥ እስኪ።
አዎ እንግዲህ እቺ ልጅ ገና ብዙ ነገር የምታልምበት የእድሜ ወቅት ላይ ነው ያለችው ብለናል። መታመምን የሚያውቀው የታመመ ሰው ነው። በዛ ሰው መኝታ ላይ ስትሆን ቤተሰቧ ከሷ እኩል እየታመመ ነው። እኛም እንደ ቤተሰብ ነው ራሳችንን የምንቆጥረው። ምክንያቱም እዛ ካምፕ ውስጥ ተወልደን ያደግን ልጆች እንደ አንድ ካምፕ ነው፣ እንደ አንድ ቤተሰብ ነው ራሳችንን የምናየውና ከዛ አንጻር ህመሟ ይሰማናል ማለት ነው። ይህንን ነገር ሁሉም ሰው motivate ሆኖ ማለት የአብሮ አደግ የሚባል ቡድን ወይም group አለ። እዛ ካምፕ ላይ የዛ ካምፕ ተወላጅ የሆኑ ልጆች ወይም አብረን እዛ ካምፕ ያደግን ልጆች በዚህ ጉዳይ ላይ ስንነሳ ትንሽ ነበርን፣ ቁጥራችን በጣም ውስን ነበር። በኋላ እያለ እያለ አሁን ወንድሜ እንደገለጸው እስከ ውጭ ድረስ ያሉ ሰዎች ሊረዱን እንትን ብለዋል ማለት ነው። እንቅስቃሴ እያደረጉ ነው። ይሄ እንቅስቃሴ በዚህ የሚቀጥል ከሆነ እርግጥ ነው እሷን ማዳን እንችላለን ከፈጣሪ ጋር፣ የፈጣሪ እጅ ከታከለበት
ኩላሊት ተገኝቷል። የሚተክ የሚሰጣት ሰው
የሚለግስ ለጋሽ እንደተገኘ ነው።
ለጋሽ ተገኝቷል።
አዎ ለጋሽ ተገኝቷል። ለጋሽ ተገኝቷል።
ሰው ኩላሊቱንም ይሰጣል እንኳን ገንዘብ አይደል።
አዎ
በጣም ሰው ኩላሊቱን ከሰጠ እኛ ገንዘብ ለመስጠት ለምን ይቸገራል?
አዎ እንግዲህ
እውነት ነው።
አሁን ትልቁ ገንዘቡ ነው እነሱ ቤተሰብ ላይ ችግር የሆነባቸው።
እንጂ ኩላሊቱ ተገኝቷል።
አዎ፣ ምክንያቱም በሳምንት 2 ቀን dialysis፣ 2 ቀን ወይም 3 ቀን dialysis ታደርጋለች።
3 ቀን ታደርጋለች።
Almost በአንድ ዙር የሚከፈለው ብር ይታወቃል።
በአንድ ብር ያ ነው አሁን በጣም ቤተሰቡን እያደከመው ያለው ማለት ነው።
ስለዚህ account አለ ልትረዷት የምትፈልጉ፣ እንዳልኩት ኩላሊቱን የሚሰጥ ካለ ገንዘብ ለመስጠት የምንቸገርበት ምክንያት አይገባኝም። ምናልባት ከ account ኣችን ላይ የመቀነሱን ያህል እንኳን ሊሰማን የማይችል ሳንቲም ነው transfer ማድረግ የሚቻለው አይደል?
እውነት ነው።
እውነት ነው።
ሊሰማን ማለት ቀነሰ ብሎ ኢትዮጵያ ንግድ ባንክ ወይም ሌሎች ባንኮች ሲልኩ የማይሰማንን ያህል ብር ነው transfer ቢደረግ፣ ሲመጣ ግን ህይወት ይታደጋል።
እውነት።
እባካችሁን ታደጉልን። ቅድም ብለኋል አይደል? የታመመ ሰው፣ አልጋ ላይ ያለን ሰው፣ ለመኖር የሚፈልግን ሰው ህይወት ማስቀጠል በፈጣሪ በሁሉም ዘንድ ይቻላልና እባካችሁን ተባበሩን። ለደግነታችሁ ግን ከወዲሁ account አለ።
አዎ account አላት።
ሩሃማ ውፎ ጊዳቦ
ሩሃማ ውፎ።
ሮሃማ ውፎ ጊዳቦ
ውፎ ጊዳቦ
ጊዳቦ ይባላል።
የሚል account ነው። ኢትዮጵያ ንግድ ባንክ
ኢትዮጵያ ንግድ ባንክ።
በሚዲያ ላይ ከዚህ በፊት ቀርባለች። የሰይፉ ፋንታሁን ፕሮግራም ላይም ኢቢኤስ ላይ ቀርባ ያው ግልጽ ነው፣ ብዙ ሰው ያውቀዋል ለማለት ያህል ነው።
ኢቢኤስ ላይ።
ግን በምናውቀው ልክ መንቀሳቀስ ይጠበቅብናል። ሰዎችን የአንድን ሰው ነፍስ ማዳን ቀላል ነገር አይደለም እና ቀላል ነገር ልናደርግ የምንችለው ልምምድ የሚያንሰን ይመስለኛል። ብዙ ሰዎች ማድረግን የልምምድ እጥረት ነው። ሁላችንም ጋር ሰዎችን መርዳት እየቻልን አንዳንድ ጊዜ የሆነ ሰው እየለመንን ልምዱ ስለሌለን እናልፈውና አልፈነው ግን ይቆጨናል።
ይጸጽታል። በኋላ ላይ የሆነ እንግዲህ ሳትሆንብህ ነገር አለ።
አዎ የሚጸጽተን ተመልሰን ሁሉ ልናደርገው እንችላለን። አንዳንዴ በቃ እንዲህ ስለሄድክ ብቻ ዝም ብለህ ታልፈዋለህ፣ ግን ባለማድረግህ የሚጸጽትህ አለ። ሰዎች ኢትዮጵያውያኖች ደግ ናቸው፣ ግን የመስጠት ልምምድ የለንም።
Harka kee harka hiixachuun waan qaban irra qoodachuun
እነ ማሂሩ።
በቃ እንደዛ
ተማሂሩ eessa deemee aadaan keenya gaafa ganama ho'isee ganama
እና
እንተባበር፣ እንተጋገዝ። Wal gargaaru mucayyoo kana jiruu barbaadde jiraachuu barbaadde turuu barbaadde akka fedha ishee akka godhu rabbillee haga umrii kenneef jiraachuutti dandeessuuf waan kana waan qabnuun itti hiixannee haa baraarruudha። ከስር በሚሄደው account ልትረዷት ልታግዟት ትችላላችሁ። እንዳልኳችሁ የማይሰማችሁን ያህል ማለት ነው። ጥር ሲል ሲገባ ምንም ትንሽ ነገር አይደል?
እውነት
50 100 ብር 100,000 ከቻላችሁ ያላችሁ ሰው ባለው ነገር እንዲጥልልን እንዲሆነውልን እንዲያግዛት ነፍሷን እንዲታደግልን የሮሃማን ህይወት እኛ ማዳን ስለምንችል ኩላሊት ተሰጥቷታል።
እውነት
ከእናንተ የምንፈልገው የምትችሉትን አቅማችሁ የፈቀደው ነገር ሁሉ እንድታደርጉልን ነውና በፈጣሪ ስም እኔ መማጸናችኋለሁ። ጓደኞቿ፣ ቤተሰቦቿ፣ አብሮ አደጎቿ ይማጸኗችኋል። ሁሉም እዚህ ያለው ሰው በሙሉ ይማጸናችኋል። እባካችሁን አግዙልን ነው። ኦቢኤን የህዝብ ድምፅ ነው። ስለ እናውራ። የካምፕ ህይወት ምን ይመስላል? አስተዳደጉ፣ ማህበራዊ ህይወቱ?
ልቅደም።
አዎ አንተ ቅድም።
ቅደም እስቲ። ቅደም።
እርሻ ውስጥ አይደለም የሚኖር፣ እርሻ ልማት፣
አዎ።
አዎ
አዎ ካምፕ እዚህ ጋር የምታየው ሀገር የሌለው ሰው ነው።
የስንዴ እጥረት አለ እዛ።
ሀገር የሌለው ሰው የምልህ ለምሳሌ ካምፕ ውስጥ ስታድግ ልክ ከካምፕ ስትወጣ አሁን ለምሳሌ አንተ የሆነ ከተማ አዳማ ከተማ ውስጥ ነው የምትኖረው ብለን ብናስብ የሆነ ወቅት ትወጣና ከዛ በኋላ ቆይተህ የሆነ ሰዓት ስትመጣ እዛ አካባቢ የሚኖሩ ጓደኞች ምናምን እዛው ቦታ ይጠብቁሃል። ቢያንስ ቤተሰቦች ይኖራሉ። ከዛ ልጅም ወልደህ ስትመጣ አያት ሆነው ይጠብቁሃል ምናምን። ካምፕ ስትኖር ግን እንደዛ አይደለም።
የኮንትራት ነው። የሆነ ጊዜ ትኖራለህ፣ ከዛ ጡረታ ስትወጣ ትወጣለህ። ከዛ በኋላ የሚቀረው ግን ካምፕ ውስጥ የሚለየው ከሌላው አካባቢ ምንድን ነው? ይዘህ የምትወጣው አብረህ ያደግከውን ሰው ፍቅር ነው። ከዛ እኛ አሁን በጣም የሚያሳስበን አብረናቸው ያደግነው ልጆች ናቸው ለእኛ ሀገሮቻችን፣ ወንድሞቻችን እነሱ ናቸው። በቃ ትውስታ የሚሆነው እዛ ካምፕ ውስጥ። አሁን እኔ ወደዛ ካምፕ ተመልሼ ብሄድ almost የኔ አባትም ጡረታ ወጥቷል። በእኔ ኤጅ ላይ ያሉ ሰዎች የሉ፣ አዲስ ተቀጣሪ ነው ያለው ማለት ነው። ስትሄድ አዲስ ባዳ ነው የምትሆነው። አገሬ ብለህ ምናምን የምትሄደው አይደለም። ግን አብረህ ካደግከው ሰው ጋር እንትኑ ይቀጥላል።
አብሮ ይሄዳል። ተንቀሳቃሽ ናችሁ።
ማህበር አድርገን ምን ብለን እኔ እንጃ ወንድም አይገልጸው። በዛ ደረጃ ነው intimacy ያለ።
እድር አላችሁ?
እድር አለ። የኛ እንዴት ነው የእድር ጉዳይ በአባቶቻችን ደረጃ ነው እድሩ ያለው። የኛ አባቶች ወይ እናቶቻችን አሁን ለምሳሌ እዚህ አዳማ ላይ የካምፕ ሰዎች ማህበር እድር አለ። የካምፕ የሆኑ ሰዎች የተለያየ ካምፕ ሲባል አርሲ እርሻ ልማት ውስጥ ለምሳሌ 6 ካምፖች አሉ።
ጎሎልቻን ጨምሮ 7።
እስከ ጎሎልቻ የሚባል አለ፣ ከሱ ጋር 7 ይሆናል ማለት ነው። ዋናው ቢሮአቸው ያለው አሰላ ላይ ነው።
አዎ አሰላለሁ ነው።
አዎ፣ ግን እነዚህ 6 እርሻዎች ሁሉም ሰው ሊቀየር ይችላል። የሆነ ሰዓት ላይ ጠሜላ የሚባል ካምፕ ውስጥ የነበረ ሰው ቢኖር ሎሌ የሚባለው እርሻ ላይ ከተፈለገ ከዚህ ሰው ኃይሉ በርከት ብሎ ከታየ ወደዛ shift አድርግ ይባላል።
Move ሊያደርግ ይችላል።
አዎ፣ ሙሉ እንትኑን ይዞ ቤተሰቡን ይዞ ወደዛ እና የተቀየጡ የሆነ ወቅት እዛኛው እርሻ የነበረ እዚህኛው ይመጣል። ስራም አንዱ ጋር ሲደክም ጊዜያዊ የሚሆነ የስራ እንትን ይሄዳሉ። ስለዚህ ሁሉም ይተዋወቃል። ሲገናኙ አሁን ለምሳሌ እዚህ አዳማ ላይ ሲገናኙ የሁሉም ይሄ የካምፕ ውስጥ አኗኗር ተመሳሳይ ስለሆነ ያን ህይወታቸውን ለማስቀጠል ብዙም አይቸገሩም። የአንዱ እርሻ ከአንዱ ማለት ነው። እዚህ እድር አላቸው። አሁን እድር አላቸው።
ማህበር አለ፣ እድር አለ፣ ሰንበቴ አለ። ሰንበቴ
ለከማል ልስጥ።
ከማል ሰንበቴ እንኳን አደረሰ።
እሺ፣
በዚህ አጋጣሚ ከማል
እንኳን አብሮ አደረሰን። እና ካምፕ ትንሽ ለየት የሚያደርገው ከሌላው ቦታ አሁን የህፃናት አምባ የሚያድጉ ልጆች አሉ። አንድ አይነት ነው እንትናቸው ባህሪያቸውም።
ተመሳሳይ ነው።
አዎ፣ የካምፕ ልጅ በእንደዛ አይነት ያው ወላጅ አልባ አይደለም። እንደውም ብዙ ወላጅ አለው። እኔ አሁን ካምፕ ውስጥ ስኖር ብዙ አባት ብዙ ተቆጪ አለኝ። እዛ ጋ የቴዎድሮስ አባት እኔ የሆነ ነገር ሳደርግ ሳደርግ ቢያየኝ በደንብ አድርጎ ነው የሚነዠልገኝ እና
ቆነጠጠ
አዎ talented ነን። ሁሉም ቦታ ላይ መግባት ይችላል። ልክ ጆከር ማለት ነው። በሁሉም ቦታ በስፖርቱ field ብትሄድ ታገኛቸዋለህ የካምፕ ልጅ፣ በውትድርናው፣ በሁሉም profession ላይ engineering ኡም ዶክተሬቱም ላይ ሁሉም ቦታ አሉ እና ዲሲፕሊን አላቸው።
አሉ። ዲሲፕሊን አላቸው።
የዛኑ ያህል ደግሞ unity አላቸው።
ወታደር ማን ነው ከመካከላችሁ?
እኔ ነኝ
ገምቼ ነበረ።
እና ያው ሻምበል ነኝ።
ሻምበል
አዎ ሻምበል ከማል እያልክ ብትጠራኝ ደስ ይለኛል።
ከዚህ በኋላ በጣም ሻምበል ከማል ነው። አይ ቆጣ ቆጣ ስትል ቅድም serious ስትሆን ገምቼ ነበረ። ሻምበል
አዎ እና እኔ የእውነት የህይወት ትምህርት ቤቴ ነው ካምፕ። ብዙ ነገር የተማርኩበት ነው። እዛ ውስጥ ብሔር የሚባል ነገር አልነበረም። የማንነት ጥያቄ፣ እምነት፣ እኔ እምነቴን ያወቅኩት ማለት እስላም የሚለውን ነገር ወይም ሙስሊም የሚለውን ነገር ላቅ እችላለሁ እንጂ መሰረታዊውን ነገር detail አላቅም ነበር። እንደዛ እንደዛ አይነት ነገሮች ብዙም አልነበሩንም። እዛ ቤት አንደኛው ቤት ሄጄ ያገኘሁትን ነው ጠርጌ የምበላው።
በጣም የተዋሃደ ማንነት ያለበት ነው ማለት ነው።
በጣም የተዋሃደ sociable ነው በቃ። አዎ። እና የኔ እናት እዚህ እንጀራ እኛ ቤት ካለ ሂድ ያው እንትና ቤት ሂድና ከጎረቤት እዛ ወጥ ይደረግልህ የምንም የምንም ይሁን ጠርጌ ነው በላ።
እንትና ወጥ አምጣ፣ ወጥ አምጣ፣ ዱባ ወጥ ይሁን ፈለገው ይሁን
ልጅ ነው። አዎ በቃ ልጅ ነው። ስጪው እኔ ጋር የለም አልሰራም ይባላል። እንደ ራሴ ቤት ሳልሳቀቅ በእንደዛ አይነት ሁኔታ ነው ያደግነው እና ያንን ፍቅር እኔ ሁሌ ናፍቀዋለሁ። ሁሌ የትም ቦታ ብሄድ እኔ ኢትዮጵያ ውስጥ ብዙ ቦታ ሄጃለሁኝ፣ ግን የትም ወደኋላ የሚጎትተኝ እዛ እርሻ ልማት ካምፕ ውስጥ አዎ የካምፕ ህይወት
የካምፕ ህይወት ነው። ስንዴ በብዛት ነው።
ዋናው እዛ ነው።
ስንዴ በብዛት። እህታችን አስተዋውቂን ራስሽን።
ስሜ ሀለዊያ መሀመድ ይባላል። እኔም ያው እንደ ሌሎች ወንድሞቼ እንደተናገሩት ሁላ ተወልጄ ያደግኩት እዛው ጠሚላ የሚባል የአርሲ እርሻ ልማት ድርጅት ውስጥ ነው እና እዛ ካምፕ ውስጥ ስንኖር እነሱ ብዙ ነገር ብለዋል። ግን ይሄ ብቻ አይደለም። ከዛ ወጥተን በጣም sociable ነን፣ still አንለያይም። በክፉም በደጉም እንገናኛለን። ለምሳሌ አሁን በማይሆን ሁኔታ ውስጥ ሆነን እንኳን የሆነ ሰው ተቸገረ ሲባል በእነሱ አማካኝነት የማህበሩ ጸሐፊ ምናምን ናቸው እነሱና የሆነ ነገር እንደዚህ እንደዚህ ነው ሲባል ማንም ወደ ኋላ አይልም። እንገናኛለን። መገናኘት ሲኖር በአመት አንዴ by the way እንገናኛለን። በአመት አንዴ እንገናኛለን። ስላለው ነገር እናወራለን፣ እንጠያየቃለን። ማን የት ነው ያለው የሚለውንም እንደዛው እንነጋገራለን ማለት ነው። አንጣጣልም። እና አሁንም የጓደኛችንን የእህታችንን እንዲህ መሆን ስንሰማ አንድ እዚህ ያመጣን አላማ ያ ስለሆነ ዋናው ጉዳያችን እሱም ነው።
ዋናው ነገር ነው።
ምናልባት ስለ አስተዳደጋችን እያወራን ነበርና ወደ ኋላ መመለስ ፈለግኩ። ስለ እሷ እቺ ልጅ ያው ህመሙ ከጀመራት አስራዎች ውስጥ ሆና ነው የጀመራት። እንግዲህ አሁን 21 አመት ይሆናት አሁን ነው አይደል? በጣም ትንሽ ልጅ ናት። ብዙ ነገር ማድረግ የምትችል፣ ብዙ ነገር የሚጠብቃት፣ ብዙ ህልም ያላት ልጅ ናት። በጣም ትንሽ ልጅ ነች፣ ከኛም batch ያነሰች ነች። እና ይሄ 2 ነጥብ ምናምን የተባለው ብር ምናልባት አንድ ባለሀብት cover ማድረግ የሚችለው ትንሽ ብር ነው። ግን እኛ በየቦታ ያለን የካምፕ ልጆች እንደየአቅማችን የተወሰነ ነገር አድርገናል። ከአቅማችን ላይ በላይ ሲሆን ወደ ሚዲያም ለመውጣት የቻልነው። እና አሁን ይህን ነገር የሚሰማ ማንኛውም ሰው ነገ ማን ምን እንደሚሆን አናቅም። በቤተሰባችን የየትኛው ቤተሰብ ላይ ምን እንደሚከሰት አናቅም። እና እባካችሁ ነው ለማለትም የመጣ ነው። በጣም የምታሳዝን ትንሽ ልጅ ነች። ብዙ ነገር ስለሚጠብቃት እንደ እነሱ እንዳሉት ቤተሰቦቿ አንድ እናት ነው ያላት። እሷም ጡረታ ወጣ ማለት ከዛ ካምፕ አንድ ሰው ያለውን ነገር ይዞ ነው የሚወጣው። ያለውን እየበላ ነው የሚኖረው። እድሜያቸው ከፍ ካለ በኋላ ነው እንግዲህ ከካምፕ የሚወጡት፣ ከዛ ለቀው የሚወጡት። ሌላ ጠዋሪ ከሌለ ምንም መሆን አትችልም።
ችግር ነው የሚሆነው። እባካችሁን
ያለህን ነገር ነው እየበላህ የምትኖረው ማለት ነው። እቺ እናትም እድሜዋ ከፍ ካለ በኋላ ነው ያንን ካምፕ ለቃ የወጣችው። ያላትን ነገር ነው ቤቷን ሁሉ እስከ መሸጥ ደርሳለች ማለት ነው። ስለዚህ እባካችሁ ነው ለማለት የምለው።
እባካችሁን እባካችሁን ከስር በሚሄደው account፣ ከስር በሚሄደው ስልክ ሮሃማን አግዟት፣ ሮሃማን እርዷት። ጓደኞቿ፣ አብሯት አደጎቿ፣ አንድ መንደር ውስጥ አብሮ በአንድ ካምፕ ውስጥ ያደጉት አብሮ አደጎቿ፣ ጓደኞቿ፣ ቤተሰቦቿ ናቸውና ባላችሁ አቅም በተሰጣችሁ ልክ ስጡ ባካችሁን መልእክቴ ነው የሚሆነው።
የሩሃማ እናት ነኝ። 3 አመት dialysis አድርጋለች። ንብረቴን ሁሉ ሸጬ ጨርሻለሁ። ያለችኝ አንድ ሴት ልጅ ነች። ያለኝን ጥሪት ሸጬ ጨርሻለሁ። ልጄ ቆማ ማየት እፈልጋለሁ። እባካችሁን እርዱኝ። ልጄ ቆማ እንድትሄድልን፣ ቆማ እንዳያት አድርጉ። ልጄ እንዳትሞትብኝ እርዱኝ ወገኖቼ፣ ድረሱልኝ።
ለወንድሜ የመጨረሻ እድል ልስጠውና ጠቅላላ ሀሳባችንን እንጠቅልለው።
እሺ፣ አመሰግናለሁ። እኔም ስሜ ሀብታሙ ሙሳ ይባላል። የጠሜላ እርሻ ልማት ተወላጅ ነኝ። እነሱ ብዙ ነገር አንስተዋል። ያው እኔ ብዙ ነገር ማንሳት አልፈልግም። የመጨረሻ እድልም ስለሆነ ሁለት ነገር ማድረግ ፈልጋለሁ። አንደኛ በአሜሪካን የሚገኙ የኛ የካምፕ ልጆች አሉ።
ማህበር
የማህበሩ በዳንኤል ስዩም አስተባባሪነት እነ ፍራኦል የሚባሉ፣ እነ ናርዲ የሚባሉ ቲክቶከሮች አሉ። እነሱ በሰፊው እየተረባረቡላት ነው ያሉት። አንዳንድ ያልተሟሉ ነገሮች ስላሉ ነው እንትን ያለው። በዛም በውጭ የሚኖሩ ዜጎች በዛ እንዲረዱን GoFundMe ስለተከፈተ በዛ ላይም እርዳታ እንዲያረጉላት፣ ምክንያቱም ወደ 20,000 ዶላር ነው በውጭ እንትን ሲታይ ሕክምና እንድታረግ ሁሉ ነገር የቦርድ የኩላሊት የሚሰጣት ምርመራው ምኑን ጨርሳ በገንዘብ እጦት ነው ያለችው።
አልቋል።
እኛ በተቻለ መጠን ለመሰብሰብ ሞክረናል። በማህበራችን በኩል ብዙም እንትን አይደለም፣ በቂ አይደለም፣ አጥጋቢ አይደለም። ስለዚህ ያ ወደዚህ እንድንመጣ ምክንያት ሆኖናል ማለት ነው። So አዎ ሌላው አንተን ነው።
እና እባካችሁ ዘርጉልን እጃችሁን።
ምክንያቱም ሳይ ወጣት ነህ፣ በጣም ወጣት ነህ። አዲስ እንቅስቃሴ እያደረክ ነው። የምትሰራቸውን ነገሮች ብዙ እንመለከታለን። So ገና የምታድግ ነህ። በጣም እውነት ልብ ሰፊ ነው። ስራህም ደግሞ የሚያድግ ስራ ነው። ምክንያቱም ቅን የሆነ ነገር ነው ይዘህ የተነሳኸው። በጣም ነው የምናመሰግነው እውነት ይህን እድል ስለሰጠህን።
Thank you በጣም።
በትልቁ ሚዲያ ነው ደግሞ፣ ኦቢኤን ትልቁ ሚዲያ ነው በሀገራችን፣ በምስራቅ አፍሪካም እንደዛ ስመጥር የሆነ ሚዲያ ነው እና በጣም ነው ልናመሰግን የምንወደው።
Thank you, thank you በጣም።
እውነቴን ነው የምልህ፣ ጆሮ ሰጥተህን ይሄ ሚዲያ ለእንደዚህ አላማ እንድንጠቀምበት ሁኔታዎችን ስላመቻቸህ በጣም በእውነት ከልብ እናመሰግናለን። በጣም እግዜር ይስጥልን ማለት እወዳለሁ።
እኔም ከልብ አመሰግናለሁ። ሀሳባችን ካለን ጊዜ አንጻር ነው እንጂ ባወጋችሁ በሌላ ዙር በአስተዳደጋችሁና በካምፕ ዙሪያ ላይ እውነት ለመናገር በደንብ እንጫወታለን፣ እንገናኛለን። አሁን ግን እህታችንን እባካችሁን ከስር በሚሄደው account ካላችሁና ከተሰጣችሁ ላይ ታደጉልን መልእክታችን እንደሚሆነው። አሼ ያሰብነው ተሳክቶ እህታችንን አድነን የምንገናኝ አድርገን ሀሳባችን የሞላው የምትሄዱባቸው የምታንኳኳቸው ተቋማት፣ መስሪያ ቤቶች በሙሉ ድጋፋቸውን እንዲያደርጉላችሁ እኔም በተመልካቼ እና በቤተሰቦቼ ስም ሁሉ ጠይቃለሁ። ሁላችሁንም ከቤተሰባችሁ ጋር ፈጣሪ ሰላሙን ጤንነቱንና ማግኘቱን ሁሉ አሟልቶ ያኑራችሁ፣ ደጉ ይግጠማችሁ፣ ክፉን ያርቅላችሁ።
አሜን።
Nagaan jiraadhaa, galatooma, ulfaadhaa፣ ከልብ አመሰግናለሁ።
እናመሰግናለን።
ከልብ ከልብ galatoomi obbo አሼ ወዳጄ፣ ከልብ ከልብ አመሰግናለሁ። ሻምበል ከልብ ከልብ አመሰግናለሁ። Thank you ውዴ፣ ሰላም ሁኑ።
እናመሰግናለን አክብረህ እዚህ ድረስ።
እሺ thank you፣ አመሰግናለሁ። ሰላም ሁኑ። እሺ thank you በጣም ከልብ ከልብ አመሰግናለሁ። Thank you ውዴ።
እኔ ማነው እሱ አውዛዋን ይባላል። የ dashboard ቅባት ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃሌ ሽቶ ውሃሌ።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
ከልብ አመሰግናለሁ። ቀጣይ እንግዲህ እንጠራለሁ። ሱራፌል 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 ሱራ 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 Oolmaan keet ulfaate Torbantu torban Hacaaluu Hundeessaati, torban goota keenyaati. ታዳጊ ልጅ ነው ትጠሩልኛላችሁ። በሪፍ ይጠራልኛል። ሱራ ሞቅ ያለ ጭብጨባ ከዚህ ጋር አለ። እንዴት አለ? ደህና ነህ? ሰላም ነው?
ሁሉ fine።
እባክህ እባክህ። ሱራ እንዴት ነህ?
አለ።
የዋንጫ ተሸላሚ
አዎ።
ኦሮሚያ Art Institute እሳቸው አስተማሪ
Yes. ዮሚዩ ሳምሶን ይባላል። እና በጣም የምወደውና የማከብረው የሙዚቃ አስተማሪ ነው።
አስተማሪ ናቸው።
አንዴ ሞራል ለዮሚዩ።
Accounting ዘንድሮ ትመረቃለህ?
አዎ፣ business management።
Business management ውጤት ጥሩ ነው።
Business management። ምንም አይልም፣ አሪፍ ነው እንግዲህ።
ኦሮሚያ Art Institute ዋንጫ ተሸልመሃል።
አዎ።
ኦሮሚያ Art Institute በጣም ብዙ ልጆች እየወጡ ነው አሁን ላይ።
አዎ።
ኬኦል አሁን እንደዚህ
አዎ።
ሱራ ወደፊት ከሚመጡ ታዳጊዎች ልጆች መካከል አንዱ ነው። መቼ እንደሚመጣ እንጠብቃለን። በአሊ ቢራ ነው የምትታወቀው። በጣም በጣም አንዷን ተጫወትልኝ እስኪ።
አዎ። እሺ፣ ያው አሊ ቢራ እንግዲህ በጣም የተከበረ ኦሮሞ አለኝ ከምትላቸው አርቲስቶች አንዱ ነው እና በጣም አድባር ነው ማለት ይቻላል።
አድባር ነው።
እና ለብዙ ወጣትም እሱን ተከትለው ነው ሊመጡ የቻሉት። በተለይ ወደዚህ ወደ ምዕራብና ምስራቅ ሐረርጌ አካባቢ እሱን ነው hero አድርገው እየመጡ ያሉት። እና እኔም እሺ አንድ ልሞክርላችሁ። እሺ። Kophaa koo na dhiiftee ati deemuuf kaanan, kophaa koo na dhiiftee ati deemuuf kaanan, dubbachuun dadhabee ati naan dubbannaan, ati naan dubbannaan, kophaa koo na dhiiftee ati deemuuf kaanan, kophaa koo na dhiiftee ati deemuuf kaanan, dubbachuun dadhabee ati naan dubbannaan, ati naan dubbannaan.
አሊ ቢራ የኦሮሞ ሕዝብ መታያውም ጭምር ነው። አሊ ቢራ የኦሮሞን ሕዝብ አይተ አሊን ታያለ፣ አሊን አይተ የኦሮሞን ሕዝብ ታያለ። በአስቸጋሪው ፈታኝ በነበረ ጊዜ ውስጥ በሙሉ የሕዝብ ድምፅ ሆኖ ዋርካችን ጭምርም ነው። የክፉ ጊዜ መጠለያችንም ጭምር ነው። በስራዎቹ የምንጽናናበት፣ በስራዎቹ የምንደሰትበት፣ በሰርጋችን፣ በሀዘናችን፣ በሁሉ ነገራችን ውስጥ ትልቁ ዋርካችን አድባራችን ነው። አሊን በቀኝ ያውልልን።
አንዴ ለአሊ ቢራ።
ሱራ የሀጬንም ይጫወታል።
አዎ።
ሀጬም ሌላኛው የኛ በጣም hero ኣችን ነው፣ ጀግናችን ነው፣ የዘመናችን ማለት ነው። ዘመናችን ወደፊትም ከሚመጡት ከነበሩትም ካለፉትም ትልቁ ጀግናችን ነው እና Oolmaan keen ይጫወትልናል። ሳምንቱም የእሱ ነበረ።
Yes.
ባዘን ቢሆንም ግን ጀግና ስለሆነ ደግሞ ጀግንነቱን በልባችን ሰንቀን ስለምንይዘው በሳምንቱ ለጀግናችን ጭምር ያለ ማለት ሱራን ወደፊት ትልቆቹ ድምፃውያን መካከል እናገኘዋለን።
አዎ፣ እንግዲህ በዛ ስታንዳርድ ለመምጣት እኔም ያው የሚጠበቅብኝን መስዋዕትነት እየከፈልኩ መስራትም ያለብኝን ማግኘት ያለብኝን ሰዎች አሁን እንደ ዮሚዩ አይነት በጣም ጎበዝ ልጆች እያገዙኝ ነው እና ያሰብኳቸውም ነገሮች አሉ።
ጎበዝ ልጆች
ያው ከእግዚአብሔር ጋር ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። ወደ ህዝቡ።
በጥሩ ነገር እንጠብቅሃለን።
አዎ።
በ stage ኦች ላይ በደንብ ትጫወታለህ። አሁን ላይ stage ኦች እድሎች የተሰጡ ነው ያሉት። አሁን ስራዎችን በማምጣትና እኛን በማስገረም ለመታየት ነው እድሉን የምንጠብቀው እንጂ አሁን ጥሩ ነው፣ ቆንጆ ነው።
አዎ፣ ምንም ደስ ይለኛል።
ግጥምና ዜማ ልስጥህ።
በኋላ ታወራኛለህ።
ሀሳብ ለውጥ እንዳታረግ። አብራችሁ ነው የምትማሩት ከአብዛኞቹ ጋር?
አዎ፣ አሉ ጓደኞች እዚህ ውስጥ ቲያትርም አብረን እነሱ ቲያትር ሲማሩ ኦሮሚያ Art Institute፣ አሁን እኔ ደግሞ ሙዚቃ አዎ እንትን ተምሬያለሁም ተጫውቻለሁም።
አንተ ትዘፍናለህ፣ ትጫወትላችኋለህ።
የ class ጓደኞቼም አሉ እና hi።
ከልብ ከልብ አመሰግናለሁ። ሱራ ያስገርመን። Oolmaan kee ulfaatee እኔ ምን ማድረግ እችላለሁ? ምንም ማድረግ አልችልም። Oolmaan kee ulfaatee የሀጬ ሙዚቃ ውለታሽ ነው ከሀሳቤ ከአእምሮዬ ከምችለው በላይ ተፈጥሮ ከለገሰኝ ነገር ሁሉ በላይ የከበደኝ የሆንሽልኝ ያረግሽልኝ የሆንሽልኝ የሆንኩልሽ አይመዝነውም ነው። ለዚህ ታላቅ ጀግና የዘመናችን አድባር ዋርካችን ትልቅ ክብርና መውደድ አለን። ሱራ በሱ ሙዚቃ ፕሮግራማችን ይዘጋናል። እዚህ ጋር ቁጭ ብለን እኔ እመሰጣለሁ። Stage ኡን ለፐሪፍ።
Olmaan kee tulfaatee ka'anaaf na ooltee rakkinaaf gadadoo kan afaan argitee anoo humnan qabu waa tokko siin godhu du'ee baaduu sillee an sinii irraanfadhu anoo humnan qabu waa tokko siin godhu du'ee baaduu sillee an sinii irraanfadhu. Hunda dandeessu koo yaa bara fakkaatu narragaa siif baha kan akka kee hin jirtu Rabbaanaaf si uume hunda kee tottolchee keessa kee fi bifa kee wal qixa bareechee hunda dandeessu koo yaa bara fakkaatu narragaa siif baha kan akka kee hin jirtu Rabbaanaaf si uume hunda kee tottolchee keessa kee fi bifa kee wal qixa bareechee jireenyi koo marri jireenyi dacheerra si malee naan ta'u waa hundi waa mara anoo humnaan qabu waa tokko siin godhu du'ee baduu sillee an sinii hirraanfadhu anoo humnaan qabu waa tokko siin godhu du'ee baduu sillee an sinii hirraanfadhu. Olmaan kee tulfaatee ka'anaaf na ooltee rakkinaaf gadadoo kan afaan argitee anoo humnaan qabu waa tokko siin godhu du'ee baaduu sillee an sinii hirraanfadhu anoo humnaan qabu waa tokko siin godhu du'ee baaduu sillee an sinii hirraanfadhu. Kam himee kam dhiisaa waan ati naaf taate rakkanaan ni rakkate gaddinaan ni gaddite obseetoo beektuutoo yaa goota jaalala naaf jiraadhu malee maalan jedhaa silaa. Kam himeen kam dhiisaa waan ati naaf taate rakkanaan ni rakkate gaddinaan ni gaddite obseetoo.
Jechootan qabu yoo jirtuun an jira kanaan achiin jiru anoo humnan qabu waa tokko siin godhu du'ee baduusillee an sinii irraanfadhu anoo humnan qabu waa tokko siin godhu du'ee baduusillee an sinii irraanfadhu. Galatooma. Thank you.
ከልብ ከልብ አድርጌ አመሰግናለሁ። ተሳክቶልህ አብበህ አድገህ ላይ እሻለሁ። በጣም ትልቅ አቅም ያለህ ልጅ ስለሆንክ በጣም ደስ ብሎኛል። ዋንጫውን በሙዚቃ ይደግመዋል ወደፊት። Guddadhu, galatoomi, ulfaadhu siin jedha። ከልብ አመሰግናለሁ። Mooraaliin hin jiru. Hizbii keenya ammallee irra deebi'a። ከልብ ከልብ አድርጌ አመሰግናለሁ።
በጣም አመሰግናለሁ እዚህ አክብራችሁ ስለጠራችሁ።
Thank you. Thank you.
በጣም
ከልብ ከልብ አድርጌ አመሰግናለሁ። ግን ሁላችሁም ofii keessaniidhaaf maaloo mee ሞራል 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 በሪፍም ለራሱ ይሰጠዋል። እንሰነባበታለን። ምሽታችሁ ቆንጆ ይሁንላችሁ። OBN Sagalee Ummataati. ቀን አዲስ filannoo keessanii nagaan jaalala milkii badhaadhina argachuun bariif nuuf isiniif hunda keessaniifuu isiniif haa ta'u. Galgalli keessan gaarii haa ta'u isiniin jedha. Hamtuu isinirraa qabu gaarii isinitti haa qabu isiniin jedha. ሞቅ ባለ እስኪ ሸኙኝ እስኪ ልጅ ልውጣ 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 ወጣ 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 ወጣው። Yes.
እኔ ማነው እሱ አውዛዋን ይባላል። የ dashboard ቅባት ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።